السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ማሽላ ሲያር ይስቃል። ዛሬ ለየት ባለ ቪዲዮ ነው የመጣሁት እና የሆነ ነገር አስቆኝ ነው ገርሞኝ ነው ማለት ነው። እኔም ወሬ እያበዛሁ ነው። አዘንኩም ማለት ነው። ያኔ ያሳቀኝ በቃ ጊዜው ሳይሆን የሰው የበኒ አደም መቀየር ማለት ነው። ዛሬ የሳሚን ቪዲዮ አይታችሁት ከሆነ ማለት ነው ከይር በሰራ ሰው በአሁኑ ሰዓት ባጎረስኩ እጄን ተነከስኩ ይባላል። በዛሬን ሰዓት ወላሂ ላዚም ነው የምላችሁ። እኔ የሌባውን ሳይሆን ስለ ሌባ አይደለም፣ ሌባ ባዳ የሚሰርቃችሁን ሳይሆን በቋንቋችሁ የሚሰርቃችሁ ሰው ከእንደገና ደግሞ ጥሩ ነገር እናንተ ጥሩ ነገር እያደረግንለት ጥሩ ከይር ስራ እየሰራን መጥፎ ነገር የሚመለስልን ማለት ነው። ሱብሃናላህ እኔ ምን አይነት ጊዜ ላይ እንደደረስን አላቅም። ዛሬ ያለ እኔ እንኳ አልተከታተልኩትም ብዙ የበፊቱ ማለት ነው። ከአሁን በፊት ስለ ልጅቷ አውርቷል። ከአሁን በፊት ቪዲዮ ሰርቷል። ጠንካራ ልጅ ምን ልጅ ምን ልጅ ብሎ ተመልከቱ። በዛ ላይ شوفوا መሸወድ አንድ እንትን የያዝኩት ማለት ነው። መሸወድ የገጠር ልጅ አይልም። እዚህ ላይ የምቃወመው የገጠር ልጅ እኔ የገጠር ልጅ ነኝ። ገጠር ተወልጄ አድጌያለሁ ማለት ነው። እንግዲህ ያደግኩበት ነው አገሬ ነው ገጠር። የገጠር ልጅ መሸወድ ጨዋነት የገጠር ልጅ አይልም፣ የከተማ ልጅ አይልም። ጩልሌ መሆን ወይንም አታላይ የከተማ ልጅ የገጠር ልጅ አይልም። ሌብነት ገጠርም አለ ከተማም አለ። ሌባ ሌባ እጁ ጠዊል ከሆነ ተፈጥሮ አማና የሌለው ሰው ከሆነ ገጠር ከተማ ይላል። እንደ በእኔ አደም የተፈጠረው አንተ ከተማ ነህና ታታላለህ፣ ከአንተ የገጠር ሰው ጨዋ ነህ የለም። ሁሉም ቦታ አታላይ አለ። እና ዛሬ የገረመኝ ነገር ጥሩ ነገር አውርቶላት ተቀብሏት ገንዘቧን እንዳትበላ ብሎ ያገዛት ሴትዮ ያገዛት ሊያግዛት ወርቋን ሊሸጥላት ወላሂ ላዚም እኔ ምን አይነት ዘመን ላይ ደረስን? ምን አይነት ሰዎች ሆን? ምን አይነት በላተኛ ጊዜ ላይ ደረስን? እኔ የምለው ጊዜው እንላለን፣ ጊዜውን እየፈረድንበት ነው። ጊዜው ሳይ እስኪ ጊዜው ምን ተቀየረብን? ያው የሚነጋው ይነጋል። 24 ሰዓቱ አልቀነሰ፣ 12 ሰዓቱ አልቀነሰ። ያው ከሚሱ ይመጣል፣ ጁማው ይመጣል። ምኑም አልተቀየረም። የተቀየረው በኒ አደም ነው። አኸረ ዘመን ሱብሃንአላህ ወላሂ ላዚም። እንግዲህ እኔ ተታለልኩ ብዬ ራሴን እየወቀስኩ ነበር። شوفوا ደግሞ እሱ ከነሚስቱ ሙሽ ብቻውን ወንድ ልጅ አያቅም ወርቅ artificial አያቅም። እንግዲህ ተመልከቱ፣ ወይ 50 ብር ያንን የምገዛው ወይ 10 ብር 10 ብር 10 ብር 10 ሪያል هنا 10 ሪያል የ20 ሪያል የ20 ሪያል ወርቅ 10,000 በኢትዮጵያ 10,000 ብር ተቀብለው ወደ ሀገሯ ይህን ሽጥና 600,000 ነው አለኝ። በአምስት شوفوا የሌብነቷ በ500,000 የገዛሁት ወርቅ አለ ትለዋለች። የ500,000 ብር ወርቅ አለኝ። Artificial ኗን አሸክማ ለሳሚ ላጥ ብላለች። ከባንክ ያወጣና ይሰጣታል። ለጊዜው ስጠኝ፣ ይሄ እስከሚሸጥ ይህንን አንተ ሽጥልኝና እንገናኝ ትለዋለች። እሷ ወዲያው ጀዋሏን ትዘጋለች። ከይር ስራ በአሁኑ ሰዓት መጥፎ ሆኗል። ሰው አትመኑ። እኔ ሰው አትመኑ ብያለሁኝ። እኔ የተታለልኩት አተላለል አለው ይለያያል። የኔና ይሄ ሰማይ ነው። ግን ሰው አትመኑ። እኔ ካሁን በኋላ አልኳቸው እኮ ቤቴም ሰው ላላመጣ፣ ሰው ቤትም ላልሄድ፣ ቤቴም ሰው ላላመጣ፣ ማንም ይሁን ማንም ሰው ቤትም ላልሄድ ሰው እኔ እንጃ ممكن ዶክተር ነፍሴ የዶክተር ምክር ተመክሬ ሰው ጋር ካልተቀላቀልኩ በስተቀር እኔ ዝንጀሮ ሆኛለሁ። በቃ እንደ ዝንጀሮዎቹ መኖር ነው የምፈልገው ካሁን በኋላ። የምሰራውን ስራ እሰራለሁ እንጂ ከሰው ጋር የሚያቀላቅል ነገር አልቀላቀልም ብያለሁ። በቃ ሰውም አላምንም። እኔ በእርግጥ የኔ የጠና ነው ሰው እምነቴ ማለት ነው። እኔ ብዬ አይደለም፣ ማንም ይመስክር፣ ማንም ያቀኛል። እኔ ተጣልቼ መልሼ ስታረቅ ያው ነኝ፣ ልክክላለሁኝ። ተታልሌ መልሼ እዛው ነኝ። አሁን ግን ሲጠናብኝ ወላሂ ለአዚም እኔ እንጃ አሁንስ መቋቋምም አቅቶኛል። ስለ አማና የሚበላ ሰው እምነት ከእንደገና አንዳንድ ጊዜ ሰውን ካላመነው ሰው ካላጋዘን እኛ እንዴት ብለን ነው የምናርገው ነው። አንድ ሰው መሰለን እኔ ቤት ለብቻ መግዛት አልችልም። ቤት ለብቻሽ መስራታችን ቤተሰብሽ ካላገዘሽ፣ ቤተሰብሽ ያንቺን እርገት የማይፈልግ የማያግዝሽ ከሆነ ወደ የት ነው የምንደርሰው? እስኪ ንገሩ። ካለ ሰው ሰው መድኃኒት ነው። ታዲያ ሰው ምኑም መድኃኒት ሆነ በአሁኑ ሰዓት? እንደብለን እንመንና እኛ ኑሮ እንመስረት እንደብለን ነው የሆነ ቁም ነገር የምንሰራው። እኛ ያለነው በአረብ ሀገር ያለን ሴት በውጭ ያለን ሰዎች ማለት ነው። ወደ ሀገር ልከን ቤተሰቦቻችን ካላሻሻሉ እኛም ወደ ቁልቁል ምንድን ነው ተስፋችን? ተስፋው ንገሩ። ወላሂ እኔ አሁን የሀገርን ተስፋ እዚህም እዚህ ተሰረኩት በገዛ እጄም ሊሆን ይችላል፣ እውቀትም ማጣት ነው። ግን ለወደፊት ውስጥ የሚለው ነገር ሳስበው እኔ እንጃ እምነት ጠፋ። እቺ እንግዲህ አንዲት ሊያግዛት ምስኪን የተንከራተተላት ሴትዮ አታላ 10,000 ብር ስትበላው ተመልከቱ አለ። የ10 ብር ዶሮ የ100 ብር ገመድ ይዛ ትጠፋለች አለ። እውነቱን ነው። እና እኔ የምላችሁ አንቺ ለራስሽ ተጠንቀቂ ባትሉኝ እኔ ባልጠነቀቅ አንዲት ሀብላም በሆን እኔ አንዲት ቀብያም በሆን እናንተ አንዳንድ ትምህርት ስታው እስኪ ወደ ትምህርቱ ሄዱ፣ ተጠንቀቁ። ገንዘብ እያጋደለ ነው፣ ገንዘብ እያራራቀ ነው። ሰው እምነት አጣ። ጓደኛሽን አትመኛት፣ ባልሽን አትመኙ፣ እህትሽን አትመኛት፣ እናት አባትሽን አትመኛቸው። አንድ ጀረስ ተደርጎ አቋርጦኝ ነው ይቅርታ። እና በዛሬን ጊዜ በዛሬን ሰዓት በቃ አማና ጠፍቷል እና ሰው አትመኑ። ማንም ይሁን ማንም ገንዘባችሁን የሚያነካካ ዝምድና ስለሚያጠፋ በአሁኑ ጊዜ ገንዘብ ዝምድናን አጠፋ፣ ቤተሰብን አለያየ። እና ገንዘባችሁን እናንተ ጋር ካለ ተጠንቅቃችሁ ጠንቃቃ ሆናችሁ ከያዛችሁ ማንም ጋር ያነካካችሁም በሽታም ላይ አትወድቁም። አሁን በሮመዳኑ ስንቱ አረብ ነው ተታሎ በሽታ ላይ የወደቀው ማለት ነው። ጊዜው የማታለል ጊዜ ስለሆነ ተጠንቀቁ። እና ሳሚ ዛሬ አሳዘነኝ። ግን ሱብሃናላህ ደግሞ የካሰው ነገር ቢኖር ልጆች ተሰባስበው እንደዚህ ጥሩ ነገር የዋለላቸው በአሁኑ ሰዓት ታውቃላችሁ፣ ታማኝ ሰው ነው የጠፋው። መጣ ምናምን አብሮ እንትን ያላላቸው የከፈተላቸው ማለት ነው። ያው ገዛ በአሁኑ ሰዓት ከባድ ሆኗል። እንኩ ቤተሰብ የራሴ የምትሉት የራሴ ሰው በአሁኑ ሰዓት ውል አልሰራ እያለ ነው። ገንዘባችንን እያሞናሞነው ነው። እንኳን ይሄ ግን ምስኪን ሊላህ ብሎ ቢሰራ መዘረፍ አስቦ እና ደግሞ በተዘረፈውም ከዛም እጥፍ ሀዲያ አገኘ። እኔ ግን የገረመኝ የሀዲያው ማሌሽ እንኳን አላህ ተካው ኸይር ያኔ ጥሩ ሰው ስለሆነ ማለት ነው። ጥሩ ሰው ነው። በነፃ ከመጠር እያመጣ የሸኛችሁ ወላሂ ማነስተህ ያለወጀና በኒ አደም ወላሂ ላዚም እኔ ምን አይነት ዘመን ላይ እንደደረስን አላውቅም። የሰው ልጅ እንደዚህ አውሬ የሆነበት ሰዓት እስኪ 10,000 ብር ኢንሻአላህ መንገድ ላይ ብትቀር እሷ ያንን 10,000 ብር ይዛ ክፍለ ሀገር ስትሄድ መንገድ ላይ የሚያጋጥማት ነገር ያንን 10,000 ብር እንደምትበላው በምን አወቀች? ወላሂ እኔ እንጃ ብቻ። እና በጣም የገረመኝ ነገር ዛሬ ይሄ ነው። ቪዲዮ ልሰራ የሚያነሳሳኝ በመታለል የተነሳ ይሄ መታለል የትም ነው። ሳሚ መካሪያችንም መካሪ ነኝ የሚለው እኔም እመክራለሁ በአማና በኩል ወላሂ ተጠንቀቁ ላለሁኝ። ግን ሱብሃንአላህ አንዳንድ ጊዜ አውቃለሁ የሚል ሰው ይታለላል። ዘኪ ነኝ የሚል ሰው ይታለላል። ጎበዝ ነኝ የሚል ሰው እኔ ጎበዝ አይደለሁም በመታለል በኩል ግን ምክር እሰጣለሁ። ለምን እኔ ከመርከም የተነሳ አማናዬ የኔ ገንዘብ ከመበላቱ የተነሳ ሰውን ተጠንቀቁ እላለሁ። ለምን እኔ ጎበዝ ባልሆን ሰው ጎበዝ እንዲሆን ምክር እሰጣለሁ። እና ዛሬ ግን አሳዘነኝ። ባጎረስኩ እጄን ተነከስኩ አለ እና ባጎረሰ ለምን እጁን ይነከሳል? በኒ አደም እኔ እንጃ። እኔ በእኔ በኩል ማለት ነው የሰው ልጅ ብዙ ነገር ብዙ ነገር ስለደረሰብኝ ብዙ ብዙ ሰው ማስጠግቼ አይቼ ብዙ ነገር ማልዘረዝራቸው ብዙ ነገርም ስላየሁኝ ሰው አስጠልቶኛል። ሰው አስጠልቶኛል። ሰው ፈርቻለሁኝ። አውሬ ሆኜ ያለሁኝ በቃ የምኖረው እንደዚሁ ካለ ሰው ነው። ሰው ጋር ላልቀላቀል፣ ሰው ቤቴ ላይመጣ፣ ሰው ቤቱ ላልሄድ ፈርቼዋለሁ። በቃ ሸከኛ ሁኛለሁ። ሸክም ማላውቀው ሴትዮ እንግዲህ ከልጅነት እስከ እውቀት በዚህ ባለሁበት እድሜ ሸከኛ የሆንኩት አሁን ነው። አሁን በቅርብ ጊዜ ከዚህ አንጀቴ ቁርጥ ብሏል። ለሰው ያለኝ ፍቅር ፈርቼዋለሁ። በቃ ይሄ ሰው የሚመጣው ለሆነ ነገር ነው። አንዲት ሴት ብትመጣ እኔ እመጣለሁ ብትለኝ አይ የሆነ ነገር ይዛ ነው። በቃ ውስጤ ላይ ይሄን ውስጤ ላይ ያለውን ሸክ ውስጤ ላይ ያለውን ቁስል ዶክተር ነፍሲ ይላል አረብ። ዶክተር ነፍሲ ካላገኘው ባለሙያ መክሮኝ ካላወጣሁት በስተቀር እኔ በቃ ሞኼም ልቤም ተበላሽቶላችኋል። ለማንኛውም እስኪ like አድርጉ፣ ምክርም ነው ጥሩ ነው። እስከ መጨረሻውም ተማሩበት እና አልሐምዱሊላህ ለኩሉ ሸይ አለ ኩሉ ሐል ይላል አረብ። አልሐምዱሊላህ አልሐምዱሊላህ። በሉ ቻው፣ በሌላ ቪዲዮ እስከምንገናኝ።